በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የተባረካችሁ እግዚአብሔር ልጆች፣ ጸጋው ምሕረቱ ቸርነቱ ደግፎ ይህን ሰዓት የሰጣችሁላችሁም ያላችሁበት በተሰቀለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ምሕረትና ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? እንዴት አላችሁ? በእውነት በፍቅሩ ብዛት በመስቀል ላይ በመሰቀሉ ከዘላለም ፍርድ አስመልጦ ከመስቀል አውርዶ ከመቃብር አውጥቶ በክብር ሸልሞ በትንሣኤ ወደ ላይ ሊወስደን ቤዛ የሆነን ክርስቶስ ከአባቱ ከአብና ከመንፈስ ቅዱስ ጋር ስሙ ምስጉን ይሁን። እግዚአብሔር ከኛ ጋር ይሁን። ቤተሰቦቼ እንግዲህ ዛሬ የምንካፈለው የወንዶችን ጉዳይ፣ ወንዶችን በደንብ እንድናውቃቸው፣ ስለ ወንዶች በቂ ግንዛቤ እንዲኖረን ያስፈልጋል። ለዚህ መነሻ የሚሆነኝ መጽሐፍ ቅዱስ ላይ ዘፍጥረት 49:3 ላይ አባት ያዕቆብ ስለ ልጆቹ ቡራኬ ሲያመጣ ስለ ሮቤል የተናገረው ቃል ነው። የበኩር ልጄ ኃይሌ የጉብዝና የመጀመሪያ ነህ ይለውና የክብር አለቃና የኃይል አለቃ ነህ ይለዋል። እንግዲህ ይህ በሌላ ቋንቋ ቅኔያዊ ንግግር ነው። አዳምን የሚመለከት ንግግር ነው። እግዚአብሔር መጀመሪያ በሰው ልጅ ውስጥ ስራ ሰውን ሲሰራ በኩር አድርጎ የመጀመሪያ አድርጎ የፈጠረው አዳምን ነው እና ልጅ አድርጎ ነው የፈጠረው። ኃይሌ ዓለምን የሚያስተዳድርበት ኃይል አድርጎ እግዚአብሔር አዳምን የሰራውና የጉብዝናው የችሎታው የጥበቡ ማሳያ ሆኖ የተሰራና የክብር አለቃና የኃይል አለቃ ነው ይላል። አሁን የክብር አለቃ የሚለው ቃል በተለይ እንዲሰመርበት እፈልጋለሁ እና የወንድ ልጅ ተፈጥሮ አሁን ባልኳችሁ ቅመማ ቅመሞች የተሞላ ነው። በአብዛኛው አይታችሁ ከሆነ እዚህ ውስጥ ሁለት ኃይል የሚል ቃል አለው፣ በኩር የሚል ቃል አለው፣ ጉብዝና የሚል ቃል አለው፣ ክብር የሚል ቃል አለው። እንግዲህ በወንድነት ውስጥ ኃይል በብዛት ይታያል። ኃይል ጠንከር ማለት፣ በሰውነቱ አቅሙ ጥንካሬ፣ አንዳንድ ጊዜም በቁጣም አንዳንዴ በንዴትም አንዳንዴ አንድን ነገር በኃይል በማስገበርም ከጥንት ከመጀመሪያው ወንድ ጀምሮ እስካሁኑ ዘመን ወንድ መልኩ ይለያያል እንጂ ኃይል የሚባለውን ነገር በወንድ ልጅ ሕይወት ውስጥ ትመለከታላችሁ። ለምሳሌ ወንዶች ብዙ ጊዜ ክብራቸውን በተለያየ መንገድ ለማስጠበቅ ይሞክራሉ። በተለይ ወጣቶች ሆነው ሳለ ስለራሳቸው በማውራት ወይም ያኮራል ብለው የሚያምኑትን ነገር በመስራት በሴቷ ዘንድ ሞገስ ይሰጠኛል ብለው የሚያስቡት ነገር ላይ በመዋል በሚያመጡት ውጤት በተዘዋዋሪ መንገድ ከሴቷ መከበርን ይፈልጋሉ። እድለኛ የሆነችው ሴት ባሏን እያሞጋገሰች የበለጠ ጀግና ታረጋለች፣ ታበረታለች፣ ወደ ጥሩነትና ወደ ሙሉነት ትመራዋለች። በተቃራኒ ደግሞ fault finder የሚባሉ አሉ። ይሄ ስህተት ፈላጊዎቹ ደግሞ ሴቶች እየነቀፉ እያጣጣሉ የወንዱን ሕይወት ዝብርቅርቅ ካረጉት በኋላ ያላቸው ግንኙነት እንዲበላሽ ያደርጉታል። እንግዲህ ወንዶች በዚህ መንገድ በተለይ በወጣትነታቸው በፍቅር ጊዜያቸው ፍቅረኞቻቸው እንዲያመሰግኗቸው እንዲያሞግሷቸው የተለያየ አይናቸው ውስጥ የሚገቡ ነገሮችን ያደርጋሉ። ትዳር መስርተውም በተለያየ መንገድ ራሳቸውን በተለያየ መንገድ ሰዎች እንዲያከብሯቸው ሴቶቻቸውም ልጆቻቸውም እንዲያከብሯቸው በኃይል ይጠቀማሉ። በተለይ እየሸመገሉ እየጎለመሱ ሲመጡ በጣም ኃይለኞች ይሆናሉ። የወጣትነታቸውን የፈጠራ ችሎታቸውን አንድን ጥሩ ነገር ሰርተው አሳይተው በሴትም በቤተሰብም ዘንድ የመወደድና የመከበር ፍላጎታቸው አሁን ስለማይኖር የበለጠ ደግሞ በጣም ጨቋኝ፣ ገፊ፣ ከልካይ፣ አጥቂ በመሆን በኃይል አክብሩኝ የሚል ስሜትን ያንጸባርቃሉ። ብዙ ስለራሳቸው ያወራሉ፣ በጣም ይቆጣሉ፣ ይናደዳሉ። በዚህ መንገድ በኃይል መንገድ ክብርን ከቤተሰቦቻቸው ይፈልጋሉ። ዋናው ነገር ግን ምንድነው? በወጣትነት ጊዜያቸው አዲስን ነገር፣ ዓይን የሚስብ ነገር፣ ሴቷን ልብ ይማርካል ብለው የሚያስቡትን ነገር ሰርተው ቢመጡ በሽምግልናም ደግሞ አንዳንዴ በኃይል በብስጭት በቁጣ አክብሩኝ ሲሉ ሁለቱም ዋናው ምንድነው? በኃይል ውስጥ የሚገለጥ ክብርን የመጠማት ፍላጎት ነው። ቅድም እንደተባለው በወንድ ልጅ ውስጥ የክብር እልቅና አለ፣ የክብር አለቃ ነው ብሎ የሚለው እልቅና ይሄ ክብርን የሚጠማና በክብር ጉዳይ የማይደራደር ሆኖ የተሰራ ነው። ቅመሙ ይሄ ነው። ክብሩን በምንም መንገድ ከምትጥልበት ከምታጣጥልበት ሴት ጋር መኖር ላይፈልግ ይችላል። ነገር ግን ከምታከብረው ጋር ደግሞ ምንም ብትሆን አብሯት መኖር፣ አብሯት መቆየት፣ መሸምገል ይፈልጋል። እንግዲህ ኃይልንና ክብርን በዚህ መንገድ አጣምሮ አንዳንድ ወንድ ልጅ ራሱን ይገልጣል ማለት ነው። እና እልቅና ቀድሞ መታየት፣ ከፊት መሆን፣ መምራት ይፈልጋል። ለዚህ ነው እግዚአብሔርም ቃል ሴቶችን ሲያዝ ለባሎቻችሁ ተገዙ የሚለው። መግዛት የሚፈልግ፣ በፊት መምራት፣ ወደፊት መሄድ የሚፈልግ መሆኑን ነው የሚያሳየው። በመጀመሪያ ፍጥረት የሰው ልጅ ሲሰራ መጀመሪያ ወንድ ስለተፈጠረ የፍጥረት የሰው መሪ መሆን ይወዳል ወንድ ልጅ። ይሄ እንግዲህ ቅድም እንደተባለ በተፈጥሯዊ ቅኝት ውስጥ የዘመረ መሆኑን ማየት ያስፈልጋል። ልምራህ አንተ ከኋላዬ ሁን ከምትለው ጋር ባይስማማ ሊገርማችሁ አይገባም። ሴቶችም እንዲህ አይነት እብደት ውስጥ አትግቡ። በተቻለ መጠን ወንዶቻችሁ በጥበብ እንዲመሩ እርዷቸው እንጂ እናንተ እነሱን በመምራት የእነሱን ቦታ ተክታችሁ አሸናፊና የሴት ወንድ በመሆን ሕይወትን ለማሸነፍ አትሞክሩ። እንደዚህ አይነቱ ግንኙነት ብዙ ጊዜ አደጋ ያለበትና ጭቅጭቅና ብጥብጥ የነገሰበት ቤት እንዲኖራችሁ ነው የሚያደርጋችሁ። የጉብዝና የመጀመሪያ ነህ ይላል እግዚአብሔር የጥበብ መጀመሪያና ወንድ ልጅ ብዙ ጊዜ በሕይወቱ ብዙ ጥልቅ ዓላማ አለው። ጥልቅ ዓላማ አለው። አንዳንዴ ከትግል ይሸሻል። የራሱ ዋሻ አለው፣ ትልቅ ዋሻ አለው። ብቻውን መቀመጥና እዛ ዋሻ ውስጥ መደበቅ፣ በተለይ መፍታት ያቃተውን ችግር መፍታት ሲያቅተው ወደ ዋሻው የሚገባ ፍጥረት ነው። በጣም አስገራሚው የወንድ ልጅ ባህሪ ይሄ ነው። ትልቅ ዋሻ አለው እያንዳንዱ ወንድ፣ ሴቷም ማትገነዘበው ከሕፃኑ ጀምሮ እስከ ትልቁ ድረስ የራሱ የሆነ ዋሻ አለው እና ወደ ዋሻው ሲገባ አንድ ነገር ላይ ትኩር ብሎ ይቆያል። ለምሳሌ በድሮ ዘመን ወንዶች ተሰብስበው እሳት እየሞቁ በእሳቱ ነበልባል ውስጥ ይገባሉ። እዛ ውስጥ አይኖቻቸውን ተክለው በዛ በኩል ዋሻቸው ውስጥ ይገባሉ። ብዙ ነገሮችን ይረሳሉ። ተሸንፈውበት የመጡበትን፣ ተጠቅተው የመጡበትን፣ በውድድር በትግል የተሸነፉበትን ያን አስቀያሚ ነገር ይረሳሉ። ቤት ውስጥ የገጠማቸውን የማይመቿቸውን ነገሮች ሁሉ ዋሻቸው ውስጥ የሚደብቁበትና ራሳቸውን በሌላ ነገር busy አድርገው እየረሱ የሚተኙበት ሰዓት ነው። በተለይ አሁን የድሮዎቹ ጥንቶቹ እሳት እያዩ እሳት ዳር ይቆያሉ። ዘመናዊዎቹ ደግሞ ዘመናዊውን እሳት ቴሌቪዥን በማየት ያመሻሉ። ጸጥ ብለው ቴሌቪዥን ሲያዩ ምን እያደረጉ ነው? መፍታት ያቃታቸው ችግር እንዳለና ከዛ ችግር ለተወሰነ ጊዜ እፎይ ብለው ግልግል ብለው ራሳቸው ዋሻ ውስጥ ገብተው ሰላምና ጸጥታን ምንድነው ቻርጅ የሚያደርጉበት ውስጣቸው የሚሞሉበት ሰዓት ነው። እና አንዳንዶች ሴቶች ይሄን ስለማይገነዘቡ ወንዶቹ ቴሌቪዥን እንዳያዩ ቲቪውን እስከ መዝጋት፣ ሶኬቱን እስከ መቁረጥ ወይም እስከ በቃ ከፊት ለፊት እስከ መቆም መጨቃጨቅ ምናምን ሌላ ነገር ማድረግ ይወዳሉ። አሁን ለምንድነው? የወንዶቹን ባህሪ ሴቶች ስለማይረዱ ነው። ሴቶቹ ሁሌ በራሳቸው መንገድ ቁጭ ብለው እያወሩ፣ ቁጭ ብለው አፍ ላፍ ገጥሞ እያወሩ ቢያመሹ ደስ ይላቸዋል። ወንዶቹ ግን በተለየ እሳታቸው ላይ ይጠመዳሉ። ፖለቲካው፣ ክርክሩ ላይ፣ ስፖርት ውድድሩ ላይ ምናምን የሚሆኑት ራሳቸው ውስጥ ያለውን ጫና ለመሸሽ ነው። የተወሰነ አቅማቸው በላይ የሆነ ነገር ሲገጥማቸው ያንን ችግር ቶሎ ተሻግረው ለማለፍ የሚሄዱበት የሚያፈገፍጉበት ስልታቸው ስለሆነ አንዳንድ ይህን ስልት ሳይነኩባቸው ቢጠብቁላቸው ቤቱ ሰላም ሊሆን ይችላል። ብዙ ጊዜ ቤት ውስጥ ሰዎች የሚጨቃጨቁት ስለማይተዋወቁ ነው። ሴትና ወንድ የሚጨቃጨቁት አንድ አይነት ነን ብለው ስለሚያምኑ ነው። እና ብዙ ጊዜ ወንዶች በተለይ እግዚአብሔር የክርስቶስ ምሳሌዎች ናቸው። ስለዚህ ልክ ክርስቶስ እንደሚሰማው እንደሚያደርገው ነው የመሪነት ድርሻቸው፣ ሰማዕት የመሆን፣ ለፍቅራቸው ዋጋ መክፈል፣ ይሄ ኃላፊነታቸው ግዴታቸው ነው። በክብራቸው ጉዳይ ደግሞ የማይደራደሩ ናቸው። ዘጸአት 15:7 ላይ በክብር ብዛት የተነሱብህን አጠፋህ፣ ቁጣህንም ሰደድክ፣ እንደ ገለባም በላቸው ይላል። እግዚአብሔር በክብሩ ሲመጡበት እንደሚያደርግ ወንድም በክብሩ ከመጡበት እሳት ይሆናል፣ እንደ ገለባም ይበላል፣ ይበቀላል፣ ያጠቃል፣ ያሳድዳል።
ስለዚህ እህቶቼ፣ ሴቶች እህቶቼ ወንዶቻችሁን ክብራቸውን ከመንካት ተሰብሰቡ፣ ተቆጠቡ፣ ተረዷቸው። ዋሻቸው ሲገቡ ትንሽ ተዋቸው። እሳታቸውንም ሲመለከቱ ብዙ አትረብሿቸው። ወደ ራሳቸው የሚመለሱበት ሰዓት ስላለ እስከዛ ድረስ ታገሷቸው። እህቶቼ፣ እግዚአብሔር ልጆች በጣም የትልቁ ነገር ነው። በውስጣቸው ያለውን የክብር ጥማት አርኩላቸው፣ አክብሯቸው፣ አክብሯቸው እና የእግዚአብሔር ምሳሌ ስለሆኑ በውስጣቸው ያለውን ነገር ማጥፋት አይችሉም። እንደተፈጥሯቸው ነው የሚኖሩት። እሱ ብቻ ነው የሚከበረው ብላችሁ በክብራቸው አትወዳደሩ። እናንተንም እነሱን ለማክበር ማክበር አለባቸው። ግን የወንዶችን ዋና የውስጥ ባህሪያቸው ማንነታቸውን መገንዘብ በጣም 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 ብዙ ነገሮችን እንደሚያስተካክል መገንዘብ ይኖርባችኋል። ቤተሰቦቼ እንግዲህ በአጠቃላይ የወንዶቻችሁን አንዳንድ ነገሮች የምትገነዘቡባቸውን ትምህርቶች ያስቀመጥኩላችሁ ብዙ እንደተማራችሁበት ተስፋ አለኝ። ጸጋው ይደግፈን፣ ቸርነቱ አይለየን። የእግዚአብሔር ቸርነት የእናታችን የእመቤታችን የድንግል ማርያም በረከት ይደርብን፣ ክፉ አይንካችሁ። ቤተሰቦቼ ይሄን የ YouTube channel ቤተሰብ መሆን የምትወዱ subscribe የሚለውን እና ደውሉን ስትጫኑ ትምህርቱ ፊት ለፊታችሁ ይቀመጥላችኋል። በተጨማሪ ደግሞ የምትማሩበትን አካፍሉ፣ ሰዎች እንዲያዳምጡት እንዲማሩበት አድርጉ። ከዛ ውጭ ደግሞ ሀሳባችሁን አስተያየታችሁን ጻፉ። ክፉ አይንካችሁ፣ ቸርነቱ ከሁላችሁ ጋር ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ሰላም ሁኑ።